ውድ ወንድሞቼና እህቶቼ የጌታ ጸጋና ሰላም ከእናንተ ጋር ይሁን። ዛሬ 19ኛውን ቀን ይዘናል። መብራቱ ማዴቦ ነኝ። እስካሁን እያየን ያለነው የቤተ መቅደስ አገልግሎት ነው። ክርስቶስን እንዴት አድርገን በብሉይ ኪዳን ውስጥ እንደምናገኘውና ብሉይ ኪዳን ወንጌልን ከመጀመሪያ ከአዳም ጀምሮ እስከ መጨረሻው ድረስ ክርስቶስ እስኪመጣ ድረስ እንዴት አድርጎ ወንጌልን በተለያዩ መንገዶች ሲሰብክ እንደነበረ እናያለን። የቤተ መቅደስ አገልግሎት ሶስት ክፍሎች አሉት በዚህ ምድር ላይ ብለናል። አንደኛው የጉባኤው ሲሆን እዛ ውስጥ ያሉት ሁለት ዕቃዎች መሰዊያው ነው። እዛ ላይ መስዋዕት የሚቀርብበት የሚቃጠልበት ያ መስቀሉን የሚያመላክት ነው። ለእኔና ለእናንተ ደግሞ ንስሐን የሚያመላክት ነው። ከዛ በኋላ ያለው ደግሞ ውሃ የያዘ ሰሃን ነው። ያ ጥምቀትን የሚያመላክት ነው። ክርስቶስ ተጠምቋል። እኔና እናንተም ደግሞ ንስሐ ከገባን በኋላ በጥምቀት እንድናልፍ ግዴታ እንደሆነ ነው። ጥምቀትም ደግሞ መርጨት ውሃ ሳይሆን አላመነ ለተረዳ ሰው ውሃ ውስጥ ገብቶ ጠልቆ መጠመቅ ነው። ከዛ በኋላ ያንን የተጠመቀ ሰው እንግዲህ ምንድነው ወደ ቅድስት ቦታ ይገባል። ካህኑ አሁን ወደ ሁለተኛው ክፍል ይገባል ማለት ነው፣ ወደ ቅድስት ቦታ። ወደ ቅድስት ቦታ በሚገባበት ጊዜ ሶስት ነገሮችን ያያል። አንደኛው ዳቦ፣ 12 ዳቦዎች አሉ። እነኛ ዳቦዎች 12 እስራኤል ነገድ ያሳያሉ። By extension ሁላችንንም ሰብአዊ ዘር የሚያሳይ ነው። እንደገና ከጎኑ ደግሞ በስተግራው በኩል ያለው መቅረዝ ነው። ያ ክርስቶስ ብርሃን እንደሆነና እኔና እናንተ ደግሞ እንድናበራ ነው የሚፈልገው፣ የዓለም ብርሃን እንድንሆን። ከዛ ልክ ወደ ሁለተኛው ወደ ሶስተኛው ክፍል ወደ ቅድስተ ቅዱሳን ከመግባት በፊት ዕጣን እንዳለ ነው። የሚጨስ ዕጣን እንዳለ፣ የዕጣን መሰዊያ እንዳለ ነው። ያ የክርስቶስን ጽድቅ የሚያሳይ ነው። ጸሎታችንን ተሸክሞ የሚሄድ የክርስቶስ ጽድቅ ነው። በክርስቶስ ተሸፍነን ነው ወደ እግዚአብሔር የምንቀርበው። ያንን የሚያመላክት ነው። እንግዲህ እነኚህ ሁለቱን ክፍል በምናይበት ጊዜ የመጀመሪያው ክፍል የንስሐ ክፍል ነው። ለእኔና ለእናንተ የንስሐ ክፍል ነው። ለክርስቶስ ደግሞ ምንድነው? ምድር የመሰዊያ ቦታ እንደሆነች ነው። ወደ ሁለተኛ ሰው ከጋብቻ ጋር እንዲያውም ብናነጻጽረው የመጀመሪያው የመተዋወቅ ጊዜ ነው። ሁለተኛው ክፍል የ engagement ነው። በደንብ በቃ አብሮ የመሆን ነው። የልምምድ ህይወት ነው። ሁለተኛው ክፍል ቅድስተ ቅዱሳን ለእኔና ለእናንተ በክርስትና ህይወታችን የልምምድ ጊዜ ነው። የቅድስና ህይወትን መለማመድ ነው። ንስሐ ገብተናል፣ ተጠምቀናል። አሁን የክርስቶስን ቃል የእግዚአብሔርን ቃል እያጠናን በህብስቱ በዳቦዎቹ የሚመሰለው በዛ እያጠናን እንደገና ደግሞ በመንፈስ ቅዱስ አማካይነት እያበራን የምንሄድ በጸሎት የምንተጋ ሰዎች እንደምንሆን የሚናገር ነው። ያ engagement ነው። ይህ ቅዱስ ቦታ ነው። ቅዱስ ለመሆን ሶስት ነገሮች ናቸው የሚያስፈልጉት። አንደኛ ቃሉን ማጥናት፣ ያ ህብስቱን 12 ዳቦዎች። ሁለተኛ የእግዚአብሔር መንፈስ ቅዱስ ነው የሚያስፈልገን። ያም የክርስቶስን ባህሪ መልበስ፣ አገልግሎቱ፣ እግዚአብሔርን መምሰል የሚመጣው ደግሞ እርሱን በማገልገል ነው። ያለንን ስናበራ ነው። ሶስተኛ ደግሞ በጸሎት ነው። እነኚህ ከሌሉ ክርስትና ህይወታችን ሊያድግ አይችልም። አሁን ወደ ቅድስተ ቅዱሳን ልንገባ ነው። ቅድስተ ቅዱሳን ከመግባታችን በፊት መጋረጃ አለ። የዛሬው ጥናታችን ስለ መጋረጃ ነው። መጋረጃው የሚል ነው። እንጸልይ። እግዚአብሔር አምላካችን እና አባታችን እናመሰግንሃለን። ስለ ሁሉም ነገር ተመስገን። በዚህ ሰዓት በማዕከላችን ተገኝተህ አስተምረን፣ እውነትህን ምስጢርህን ግለጽልን በኢየሱስ ስም አሜን። መጋረጃው እጅግ ከሁሉም ካሉት ነገሮች ሁሉ፣ እዛ ውስጥ ካሉ ዕቃዎች ሁሉ የሚደንቅና ልብን የሚነካ ነው። ይህንን ሁሉን ነገር ማየት ስለማንችል ዋና ዋና ነገሮችን ወስደን ባለን ጊዜ እናያለን። ወደ ዘጸአት ምዕራፍ 26 ቁጥር 31 ላይ ስንሄድ፣ ዘጸአት 26 ከቁጥር 31 እስከ 33 ያለውን ስናነብ እንዲህ ይላል። መጋረጃውንም ከሰማያዊ ከሐምራዊም ከቀይም ግምጃ ከተፈተለ ከጥሩ በፍታም አድርግ፣ ብልህ ሰራተኛ እንደሚሰራ ኪሩቤል በእርሱ ላይ ይሁኑ። በወርቅ በተለበጡት ከግራር እንጨት በተሰሩት በአራት ምሰሶች ላይ ስቀለው። ኩላቦቻቸውም ከወርቅ አራቱም እግሮቻቸውም ከብር የተሰሩ ይሁኑ። መጋረጃውንም ከመያዣዎቹ በታች ታንጠለጥለዋለህ። እንግዲህ መጋረጃው የሚንጠለጠል ነው፣ አስታውሱት እሱን። በመጋረጃውም ውስጥ የምስክርን ታቦት አግባው። መጋረጃውም በቅድስትና በቅድስተ ቅዱሳኑ መካከል መለያ ይሁናችሁ ይላል። ቀለሙም እንደገና ደግሞ አለው ቁጥር 36 ይደግመዋል። ከድንኳኑም ደጃፍ ከሰማያዊ ከሐምራዊ ከቀይም ግምጃ ከተፈተለ ከጥሩ በፍታም በጥልፍ አሰራር የተሰራ መጋረጃ አድርግ ይላል። እና መጋረጃው እጅግ የሚደንቅ ነው። በዚህ መጋረጃ ምንድነው ትርጉሙ የሚለው እናያለን። Color ኦቹ እዚህ የተሰሩ ሶስት color ኦች ነው፣ ቀለሞች ነው የተሰራው። ምን ማለት ነው? የተሰራውም material ምን ማለት ነው? እና እዛ ላይ መላእክት አሉ መጋረጃው ላይ ምን ማለት ነው? መጋረጃው የተቀመጠበት ቦታ፣ የተሰቀለበት ቦታ ምንድን ነው? እንደገና መጋረጃው ደግሞ ሲቀደድ በኋላ እናያለን። በመጀመሪያ ደረጃ የመጋረጃው ትርጉም ምንድን ነው ብለን በምናይበት ጊዜ በዕብራውያን 10:20 ላይ ትርጉሙን እናገኛለን። ዕብራውያን 10:20 ላይ እንዲህ ይላል፣ እንግዲህ ወንድሞች ሆይ በመረቀልን በአዲስና በሕያው መንገድ ወደ ቅድስት በኢየሱስ ደም በመጋረጃው ማለት በስጋው በኩል እንድንገባ ድፍረት ስላለን፣ በእግዚአብሔርም ቤት ላይ የሆነ ታላቅ ካህን ስላለን፣ ከክፉ ሕሊና ለመንጻት በልባችንም ተረጭተን ሰውነታችንንም በጥሩ ውሃ ታጥበን በተረዳንበት እምነት በቅን ልብ እንቅረብ። የተስፋ ቃል የሰጠው የታመነ ነውና እንዳይነቃነቅ የተስፋችንን ምስክርነት አጥብቀን ለፍቅርና ለመልካም ስራ እንድናነቃቃ እርስ በርሳችን እንተያይ ይላል። እና መጋረጃው ምንድን ነው ይላል? በመጋረጃው ማለት በስጋው በኩል እንድንገባ ድፍረት ይላል። ይሄ ቀላል አይደለም። መጋረጃው የሚያመላክተው የክርስቶስን ስጋ ነው፣ የክርስቶስን ሰብአዊነት ነው። በድፍረት እንድንገባ በመጋረጃው በስጋው በድፍረት እንድንገባ ይላል። ይሄ ድፍረት የሚለው ለምን እንደሆነ በኋላ እናየዋለን። ነገር ግን ይህ መጋረጃ የሚያሳየው በመጀመሪያ ደረጃ የክርስቶስን ስጋ ነው። ክርስቶስን በምናይበት ጊዜ ልክ መጋረጃው በዚህ በውስጥ በኩል ካህኑ በሚቆምበት በኩል ሰው ነው ያለው፣ ካህን ነው ያለው። በዛኛው ከመጋረጃው በዛ ውስጥ ቅድስተ ቅዱሳን ውስጥ በኩል ደግሞ የእግዚአብሔር ማረፊያ ነው። እግዚአብሔር ወደ መጋረጃው ያያል። ከዚህ ቅዱሱ ደግሞ ማነው ሰው ደግሞ ወደ መጋረጃው ያያል። በአንድ በኩል የእግዚአብሔር ቦታ ነው፣ በአንድ በኩል የሰው ቦታ ነው። ይሄ የሚያመላክተው ምንድነው? ክርስቶስ ሰውንም divinity መለኮትንም የለበሰ እንደሆነ ነው የሚያሳየው። ሁለቱን አንድ አድርጎ ወደዚህ ምድር እንደመጣ፣ ስጋን ለብሶ የመጣው የክርስቶስ ስጋ ነው። ይህንን መለኮት ሸፍኖ እግዚአብሔርን እንድናይ ወደ እግዚአብሔር እንድንቀርብ የሚያደርገን። ዕብራውያን እንደሚናገረው የክርስቶስ ሰብአዊነት ለእኔና ለእናንተ ሁሉም ነገር ነው። በዚህ በክርስቶስ ሰብአዊነት በመጋረጃው ምክንያት ነው ድፍረት የሚኖረን። ወደ ቀለሙ እንሄድ። ወደ ጠቅላላውን detail ኡን ከማየታችን በፊት ወደ ቀለሙ ስንሄድ ደግሞ ቀለሙ ሶስት እንደሆኑ አይተናል። ሰማያዊ፣ ሐምራዊና ቀይ የሚለውን አንብበናል። ወደ ዘሁልቅ 15 ስንሄድ፣ ዘሁልቅ 15 ከቁጥር 38 ጀምሮ ያለውን ስናነብ እንዲህ ይላል። እግዚአብሔርም ሙሴን እንዲህ ብሎ ተናገረው፣ ለእስራኤል ልጆች እንዲህ በላቸው፣ እነርሱም ትውልዶቻቸው በልብሳቸው ጫፍ ዘርፍ ያድርጉ ዘንድ፣ በዘርፉም ሁሉ ላይ ሰማያዊ ፈትል ያድርጉ ዘንድ እዘዛቸው። የእግዚአብሔርንም ትእዛዝ ሁሉ ታስቡና ታደርጉ ዘንድ እርሷን በመከተል ያመነዘራችሁባትን የልባችሁን የዓይኖቻችሁን ፈቃድ እንዳትከተሉ ትእዛዜን ሁሉ ታስቡና ታደርጉ ዘንድ ለአምላካችሁም ቅዱሳን ትሆኑ ዘንድ ዘርፉ በልባችሁ ላይ እንዲታይ ይሁን። እኔ እግዚአብሔር አምላካችሁ ነኝ። አምላክ እሆናችሁ ዘንድ ከግብፅ ምድር ያወጣችሁ እኔ እግዚአብሔር አምላካችሁ ነኝ ይላል። ይሄ ምንድን ነው የሚለው? ልክ ከዘፍጥረት ምዕራፍ 20 ላይ የተወሰደ ነው። ቁጥር 41 እኔ ከግብፅ ያወጣኋችሁ አምላክ ነኝ ይላል። በእኔና በእናንተ መካከል ሌላ አማልክት አይኑሩ ይላል። እና ይሄ ምንድነው? ወደ ዘፍጥረት 20 ነው የሚወስደን፣ ወደ እግዚአብሔር ትእዛዝ ነው የሚወስደን። አስርቱ ትእዛዛት። Blue የሚያመላክተው ወይም ሰማያዊ የሚያመላክተው አስርቱን ትእዛዛት ነው። Purple ደግሞ ሐምራዊ የሚያመላክተው ምንድን ነው ብለን ስናይ በአስቴር ምዕራፍ 1 ከ2 እስከ 6፣ መኃልየ መኃልይ 7 ቁጥር 5 ብታዩት ታገኙታላችሁ። ምን እንደሆነ ሐሳብ ይሰጣል። ነገር ግን ጥሩ ምሳሌ የሚሰጠው ዮሐንስ 19:2፣ ጊዜ ሲኖራችሁ አንብቡ። ዮሐንስ 19:2፣ ማርቆስ 15:17ን አንዱን አነበዋለሁ። ማርቆስ 15:17፣ ይቅርታ ከጊዜ ጋር እየሄድኩ ስለሆነ ነው። ማርቆስ 15:17 እንዲህ ይላል፣ ቀይ ልብስም አለበሱት፣ የእሾህ አክሊልም ጎንጉነው ደፉበት። የአይሁድ ንጉሥ ሆይ ሰላም ላንተ ይሁን እያሉ እጅ ይነሱት ጀመር። እንግዲህ እዚህ ቀይ የሚለው purple ነው፣ ሐምራዊ ነው። ለምን ቀይ ብሎ እንደተረጎሙት አላውቅም። ነገር ግን ሐምራዊ ነው። ትክክለኛ ትርጉሙ ሐምራዊ ነው። ሐምራዊ ቀለም አለበሱት፣ የእሾህ አክሊል አደረጉበት። ይህ ምንድነው? ከዛ በኋላ ምን አሉ? ንጉሥ ሆይ ሰላም ላንተ ይሁን እያሉ እጅ ይነሱት ጀመረ። ይሄ የ royal ነው፣ የንጉስነት ምልክት ነው። Purple ነገስታት ይህንን ይለብሳሉ፣ ይጠቀሙበታል። የታወቀ ነው በዓለም ውስጥ። Purple የ royal color ነው፣ የንጉስነት color ነው። ቀዩስ scarlet የሚለው ደግሞ ቀዩ ዘሌዋውያን 17:11፣ ዘሌዋውያን 17:11 ላይ እንዲህ ይላል። የቀይ ምልክት ትርጉም ምንድን ነው? 17:11 ላይ ይቅርታችሁን፣ ዘሌዋውያን ውስጥ ነው የምናየው። 17 ቁጥር 11 ላይ እንዲህ ይላል፣ የሥጋ ሕይወት በደሙ ውስጥ ነውና ደሙም ከሕይወቱ የተነሳ ያስተሰርያል። በመሠዊያው ላይ ለነፍሳችሁ ማስተስረያ ይሆን ዘንድ እኔ ለእናንተ ሰጠሁት ይላል። ይህ ቀይ ደም የሚያመላክት ነው። ደም ደግሞ ሕይወት ነው፣ የሕይወት ምልክት ነው። ካህኑ የበጉን ደም ይዞ በሚገባበት ጊዜ የሰውየው ኃጢአት ወደ በጉ ተላልፎ ከበጉ ደግሞ በደሙ ምክንያት የሰውየው ሕይወት እንደሚሞት ነው። የደሙ ሕይወት ይዞ ቤተ መቅደስ ውስጥ ገብቶ መጋረጃው ላይ ይረጫል። መጋረጃው ላይ ያ ደም በሚረጭበት ጊዜ ምንድን ነው የሚለው? ኃጢአት፣ ያ ደም የሚያመላክተው ኃጢአት የሰራ ሕይወትን የሚያመላክት ነው። ኃጢአት የሰራ ሕይወት፣ ኃጢአት የሰራ ሕይወት ወደ መጋረጃው፣ ወደዛ ኃጢአቱ ወደ መጋረጃው ተላለፈ ማለት ነው። እርሱ ላይ ሆኗል። መጋረጃ ላይ ይቆያል። ዓመት እስኪሆን ድረስ ዓመቱን በሙሉ በየቀኑ የሚሰራው የሚናዘዙት ኃጢአት በደሙ አማካይነት መጋረጃው ላይ ይረጫል። እንግዲህ ያ መጋረጃ የክርስቶስ ሰብአዊነት ነው ብለናል።
ያ የሚያመላክተው የሚረጨው ዓመቱን በሙሉ የሚረጨው ደም ወደ መጋረጃው ወደ ክርስቶስ እንደተላለፈ ነው የምናየው። ክርስቶስ ስለኛ ኃጢአት ሆነ ይላል መጽሐፍ ቅዱሳችን። ሁለተኛ ቆሮንቶስ 5:21 ላይ ስለኛ ኃጢአት ሆነ ነው የሚለው። ስለዚህ ይሄ blue ሕግ፣ የእግዚአብሔር ሕግ፣ purple ይሄ royal ንጉስ መሆን፣ scarlet ይሄ ደግሞ ቀይ የሚለው ደሙን የሚያመላክተው በመጋረጃው ላይ ያለው ምንድን ነው ትርጉሙ ብለን በምናይበት ጊዜ ክርስቶስ በውስጡ አስርቱን ትእዛዛት ይዟል። በልቡ ነው ያለው። ወደዚህ ምድርም የመጣው ሕግ ስላለ ነው። ጠለቅ ብለን ወደፊት እናያለን። ሕጉን ፈጽሞታል። ስለ እኔና ስለ እናንተ የእግዚአብሔርን ሕግ ፈጽመዋል። ፍጹም ነው፣ ኃጢአት የለበትም። ኃጢአት ማለት ሕግን መተላለፍ ማለት ነው ይላል ዮሐንስ። ስለዚህ ምንም ኃጢአት የሌለው ፍጹም የሆነ ሕግን የጠበቀ በልቡ ሕጉ የተጻፈ ነው ክርስቶስ በዚህ ምድር ላይ በነበረበት ጊዜ። እንደገና ደግሞ ሐምራዊ ቀለም የሚያሳየው ክርስቶስ ንጉስ ነው። ሕጉን የጠበቀ ንጉስ ነው ክርስቶስ፣ የነገስታት ንጉስ ነው። ከዛ ደግሞ ቀዩ ደሙ እኔና እናንተን የሚያስተሰርይ፣ ያለ ክርስቶስ ደም እኔና እናንተ በሕይወት መኖር እንደማንችል የሚያሳይ ነው። እጅግ ድንቅ የሆነ ትምህርት ነው እግዚአብሔር ለአይሁዶች የሰጠው። እነኚህ ሶስቱ ነገሮች important ናቸው። የእግዚአብሔር ትእዛዝ፣ የክርስቶስ ንጉስ መሆኑ፣ የነገስታት ንጉስ ፈጣሪ መሆኑ፣ እንደገና ደግሞ ደሙ፣ ቀዩ ደሙ እኔና እናንተን ከኃጢአት እንደሚያነጻን የሚያሳይ ነው። የተሰራበት material በምናይበት ጊዜ አንብበናል። በጣም እንዲያውም እንደገና እናንብበው። 26 ቁጥር 31 ላይ መጋረጃም ከሰማያዊ ከሐምራዊውም ከቀይ ግምጃም ከተፈተለ ከጥሩ በፍታም አድርጎ ነው። የተፈተለ ነው የሚለው፣ fine ነው የሚለው እንግሊዝኛው fine። እና fine የሚለው fine linen። ተመሳሳይ ደግሞ በቅዱስ ውስጥ እነኛ ዳቦዎች 12ቱ የሚሰሩበት fine flour ይላል። Fine የደቀቀ ጥሩ የሆነ ዱቄት ይላል። እንደገና ደግሞ refined gold ይላል። ለሌላ ቦታ ደግሞ refined gold ሲጠቀም እናያለን። ሌላ ቦታ ጴጥሮስ ደግሞ ምንድን ነው? እነሆ የዓለምን ኃጢአት የሚያስወግድ ፍጹም የሆነ ኃጢአት የሌለበት ፍጹም የሆነ lamb ይለዋል። አንደኛ ጴጥሮስ 1:19 ልታነቡ ትችላላችሁ። ይሄ fine የሆነ ወይም የተፈተለ የሚለው ዋና ዓላማው ምንድን ነው? በደንብ የተሰራ የሚያሳየው ምንድን ነው? የክርስቶስን ፍጹምነት የሚያሳይ ነው። የሻከረ ነገር የሌለው ዱቄቱ fine እንደሆነ በደንብ የደቀቀ መሆኑ የሻከረ ነገር እንደሌለው፣ refined gold ም በደንብ የጠራ ወርቅ የክርስቶስን ንጽህና የሚያሳይ ነው። ክርስቶስ ንጽህናው በስራው፣ በቃላቱ እና በሐሳቡ በሶስቱም ንጹህ እንደሆነ ነው። እኔና እናንተንም ደግሞ እንደዛ በሶስቱም በስራችን፣ በንግግራችን፣ በሐሳባችን ንጹህ ሊያደርገን ነው የሚፈልገው። ልክ ክርስቶስ ካህኑ ደሙን ይዞ እንደሚገባ እንዲሁ ደግሞ ክርስቶስ ስለኛ ኃጢአት ሆነ። Fine የሆነ ነው፣ ንጹህ የሆነ ነው። ወደ የሚቀጥለው ክፍል ስንሄድ ደግሞ cherubim፣ ይሄ ደግሞ መላእክት ነው። እዛ መጋረጃው ላይ መላእክት አሉ። የሚገርመው ነገር በአስርቱ ትእዛዛት ውስጥ ምስልና የተቀረጸ ነገር በፊታችሁ አይሁን ይላል። ምንም ነገር እስራኤሎች የተቀረጸ ነገር ስለማንኛውም እንዳያመልኩና እንዳይከተሉ ትእዛዝ ተሰጥቷቸዋል። ነገር ግን መጋረጃው ላይ የመላእክት ስዕል እንዲኖር አድርጓል። ወደ ዘፍጥረት 3:24 ስንሄድ የሚገርም ነገር ነው። እዛም ላይ መልአክ እናያለን።
ዘፍጥረት 3:24፣ ዘፍጥረት 3:24 ላይ እንዲህ ይላል፣ አዳምንም አስወጣው፣ ወደ ሕይወት ዛፍ የሚወስደውንም መንገድ ለመጠበቅ ኪሩቤልንና የምትገለባበጥ የነበልባል ሰይፍን በኤደን ገነት ምስራቅ አስቀመጠ ይላል። እንግዲህ ኪሩቤል መልአኩ አዳም ወደ እንደገና እንዳይመለስ እና የሕይወት ዛፍ ወዳለው ደርሶ ያንን እንዳይበላ መልአኩን አስቀመጠ። መልአኩ ምንድነው? ጠባቂ ነው። እንዳይገባ፣ ወደ እግዚአብሔር እንዳይደርስ፣ ወደዛ ቦታ እንዳይሄድ የሚጠብቅ ነው መልአክ። እዚህም ላይ መጋረጃው ላይ መልአክ ያስቀምጣል። ያ መልአክ ምልክቱ ምንድን ነው? ልክ በኤደን ገነት እንደነበረው ማንም ሰው ይሄ መጋረጃ ሳይቀደድ፣ መጋረጃው ሳይቀደድ ማንም ሰው ወደ እግዚአብሔር ደርሳለሁ ብል ይሞታል። ማንም ሰው፣ ካህኑ ራሱ ዕጣን በሚያጨስበት ጊዜ፣ ያ ዕጣን ጭሱ ወደ ላይ በሚሄድበት ጊዜ፣ በመጋረጃው አልፎ በሚሄድበት ጊዜ የእግዚአብሔር ክብር ደግሞ ከሰማይ ወደ ቅድስተ ቅዱሳኑ ይወርዳል። ያ የእግዚአብሔር ክብር ወደ ቅድስተ ቅዱሳኑ በሚወርድበት ጊዜ ከዛ ቅድስተ ቅዱሳኑን ሞልቶ እንደገና ከመጋረጃው ከፍ ባለው ክፍተት በዛው እንደገና ወደ ቅዱስ ካህኑ ወዳለው ቦታ ይመጣል። ያ ወደዛ የሚደርሰው ካህኑን ራሱ ካህኑ ሊቋቋመው የማይችለው ከመሆኑ የተነሳ ወደ ኋላ ይሸሻል። የእግዚአብሔርን ክብር ማንም ሰው እንዲሁ ያ መጋረጃ እስካልተቀደደ ድረስ ማንም ሰው ሄዶ ዝም ብሎ ሊሄድ አይችልም። ያ ሊሆን የሚችለው መቼ ነው? መጋረጃው ሲቀደድ ነው። እስከዛ ድረስ ግን ካህኑ ያንን ዕጣን እያጨሰ በዛ ዕጣን ምክንያት ያ ዕጣን የእግዚአብሔርን ክብር በከፊል ይሸፍነዋል። ካህኑን እንዳይገለው፣ እንዳያጠፋው ያ ዕጣን ይሸፍነዋል። ያ የክርስቶስ ጽድቅ ነው፣ ይሸፍነዋል። ማንም ቀጥታ ከእግዚአብሔር ጋር ግንኙነት ሊያደርግ አይችልም። ያ መልአክ ምልክቱ እሱ ነው። ወጥታችኋል። ከእግዚአብሔር ጋር ያላችሁን ግንኙነት፣ ቀጥታ ግንኙነት አጥታችኋል። ከእንግዲህ በኋላ ግንኙነታችሁ ከካህኑ ጋር ነው። በካህኑ አማካይነት ነው። ካህኑ የእናንተን ጸሎት በምታደርጉበት ጊዜ ጸሎታችሁን የሚሸፍን፣ ወደ እግዚአብሔር የሚያደርስና የሚያቀርብ ዕጣን ያስፈልጋል፣ መጨስ አለበት ነው የሚለው። ስለዚህ ወገኖቼ ሆይ፣ ያ ለእስራኤሎች ምልክት ነው፣ ለእኔና ለእናንተም የኃጢአት ምልክት ነው። መጋረጃው እስከሚቀደድ ድረስ ግን ማንም ሰው ወደዛ አይገባም። ወደ ቦታውስ የት ነው የሚሰቀለው በምንልበት ጊዜ መጋረጃው ይንጠለጠላል። የሚንጠለጠል ነው፣ የሚሰቀል ነው። ከላይ ክፍተት አለ። ያ ክፍተት ምንድን ነው? ዕጣኑ በሚጨስበት ጊዜ ወደ ውስጥ እንዲሄድ ነው። በዛ አልፎ ወደ እግዚአብሔር ማደሪያ እንዲደርስ ነው። ከእግዚአብሔር ማደሪያም ደግሞ የእግዚአብሔር ክብር ይመጣል። ካህኑ ያንን ዕጣን በሚያጨስበት ጊዜ ወደ ውስጥ ነው አይኖቹን የሚያደርገው፣ ወደ ታቦቱ ነው፣ ወደ እግዚአብሔር ማረፊያ ቦታ ነው የሚያደርገው። ያ የእግዚአብሔር ምሕረት፣ የእግዚአብሔር ግርማ የሚያርፍበት ነው። Which means ካህኑ ዕጣኑን በሚያቀርብበት ጊዜ እግዚአብሔር ተቀብሎታል ማለት ነው። ጸሎታችሁን ሰምቻለሁ፣ ጸሎታችሁ ግን የቀረበው በክርስቶስ ጽድቅ ተሸፍኖ ነው የመጣው፣ በክርስቶስ አማካይነት ነው። ያ ዕጣኑ ነው፣ በዛ ምክንያት ነው የሚመጣው የሚለው ነው። እና መጋረጃው እስካለ ድረስ ቀጥታ መግባት የለም። ነገር ግን በማቴዎስ 27:51 ላይ እጅግ ልብ የሚነካ ነገር ያለው እዛ ላይ ነው። ማቴዎስ 27:51 ላይ እንዲህ ይላል፣ እነሆም የቤተ መቅደስ መጋረጃ ከላይ እስከ ታች ከሁለት ተቀደደ፣ ምድርም ተናወጠች ይላል። መጋረጃው ከላይ እስከ ታች ተቀደደ። በሰው አይደለም፣ እራሱ ነው የሆነው። ከላይ ጀምሮ እስከ ታች ተቀደደ። ያ የሆነው መቼ ነው? ክርስቶስ ሲሞት ነው። ክርስቶስ እስከሚሞት ድረስ በካህናት አማካይነት ነበረ ወደ እግዚአብሔር ጸሎታቸው የሚመጣው። አሁን ክርስቶስ በሚሞትበት ጊዜ ግን መጋረጃው ተቀደደ። ያ መጋረጃ የሚያመላክተው ክርስቶስን ነው፣ የክርስቶስን ሰብአዊነት ነው፣ የክርስቶስን ወደ ምድር መምጣት ነው። አሁን ክርስቶስ መጥቷል፣ ተሰቀለ፣ መጋረጃው ተቀደደ ማለት ክርስቶስ ተሰቀለ፣ ሞተ። ከእንግዲህ በኋላ በካህን ሳይሆን ቀጥታ ከእግዚአብሔር ጋር ግንኙነት ማድረግ የምትችሉት ራሳችሁ በራሳችሁ ነው የሚል ነው። ያ መቀደድ፣ መጋረጃ መቀደድ የክርስቶስ ሞትን የሚያሳይ ነው። ያ የክርስቶስ ሞት የሚያሳየው ሁለት ነገሮችን ነው። አንደኛ እግዚአብሔር ምን ያህል በኃጢአት ላይ ያለውን ጥላቻ የሚያሳይ ነው። የእግዚአብሔርን ቁጣ በኃጢአት ላይ የሚያሳይ ነው። የኃጢአት ዋጋ ሞት ነው ነው የሚለው። እግዚአብሔር ያንን ቁጣ፣ በኃጢአት ላይ ያለውን ቁጣ አዳም ላይ ሊያሳርፍ ነበረ። ነገር ግን ክርስቶስ ወዲያውኑ አገልግሎት ውስጥ ገባ። የማማለድ አገልግሎት ውስጥ ገባ። በክርስቶስ ምክንያት ነው ያ የእግዚአብሔር ቁጣ የዘገየው። ቁጣው አልቀረም። ነገር ግን ቁጣው የሚወርድበት ጊዜና ቦታ እንዲዘገይ ተደረገ። በአዳም ላይ የነበረው ቁጣ፣ ሊወርድ የነበረው ቁጣ በክርስቶስ ላይ ጊዜው በደረሰ ጊዜ በክርስቶስ ላይ ወረደ። ያ መጋረጃ መቀደድ የሚያሳየው በክርስቶስ ላይ የወረደውን የእግዚአብሔር ቁጣ ነው። በኃጢአት ምክንያት የመጣውን ቁጣ ነው። እኔና እናንተ ላይ ሊወርድ የሚገባውን ነገር በክርስቶስ ላይ፣ ክርስቶስ ስለእናንተ ስለኛ ኃጢአት ሆኖ፣ ኃጢአት ስለኛ ስለሆነ በኃጢአት ላይ ያ ቁጣ ወረደ። የእግዚአብሔርን ቁጣ ብቻ አይደለም የሚያሳየው፣ የእግዚአብሔርን ምሕረት ደግሞ ፍቅር ያሳያል። ያ ቦታ የመጋረጃው መቀደድ፣ መስቀሉ እግዚአብሔር ምን ያህል ልጁን እንኳን የማይራራ ስለእኔና ስለእናንተ ስል ምንም ነገር በመካከላችን እንዳይገባ ከልክሎ ክርስቶስን በመካከላችን አስገብቶ ቁጣው በሱ ላይ እንዲሆን ያደረገ አምላክ ነው። ምን ያህል ቢወደን ነው? የምንወደድ ሆነን አይደለም። ነገር ግን ምን ያህል ቢወደን ነው እንደዚህ በዚህ ሁኔታ ውስጥ እንዲያልፍ የተደረገው? ስለዚህ ልብ የሚነካ ነው ያልኩት ይሄ ነው። መጋረጃው ትልቅ ትልቅ ቦታ ያለው ነው። ለእኔና ለእናንተ ትልቅ ቦታ ያለው ነው። ያ መልአክ እንግዲህ መጋረጃው ሲቀደድ ያ መልአክ በር ላይ ሆኖ በካህኑ ብቻ እንጂ ቀጥታ ከእግዚአብሔር ጋር ግንኙነት ሊኖራችሁ አይችልም የሚል ምልክት ከእንግዲህ በኋላ ተነሳ። የካህናት አገልግሎት አበቃ ማለት ነው። የቤተ መቅደስ አገልግሎት አበቃ ማለት ነው። ካህናት አሁን አያስፈልጉም። ቀጥታ በክርስቶስ አማካይነት ወደ እግዚአብሔር መድረስ እንችላለን ማለት ነው። ያ መጋረጃው እስኪቀደድ ድረስ ነበረ የካህናት አገልግሎት ያስፈለገው። የካህናት አገልግሎት ካህናቱ አይደሉም፣ by the way፣ በዛም ጊዜ ቢሆን ካህናቱ አይደሉም ይቅር የሚሉት፣ ይቅር የሚል እግዚአብሔር ነው። ካህናቱ የማማለድ ስራ ነው፣ ደሙን ስርዓቱን የማድረግ ብቻ ነው፣ አድርጉ የተባሉትን ማድረግ ነው እንጂ ኃጢአት ይቅር የሚሉ አይደለም። ኃጢአት ይቅር የማለት ስልጣን ያለው እግዚአብሔር ብቻ ነው። አሁን ግን በመካከል ሆኖ የሚያማልዱት ወይም ደግሞ ስራውን የሚሰሩት ከእንግዲህ በኋላ አያስፈልጉም። ቀጥታ ከእግዚአብሔር ጋር ግንኙነት አለ። ይህ መጋረጃ ቦታው ምንድን ነው? በምድርና በሰማይ መካከል ነው የተሰቀለው መጋረጃው። ክርስቶስም በመስቀል ላይ በሰማይና በምድር መካከል የተንጠለጠለ መሆኑን የሚያመላክት ነው። ክርስቶስ ልክ በቤተ መቅደስ ውስጥ የተባለውን እያንዳንዷን ነገር የፈጸመ ነው። እስከ መጋረጃው መቀደድ፣ which means መጋረጃው የተንጠለጠለው ክርስቶስ መንጠልጠሉን የሚያሳይ ነው። በሰማይና በምድር መካከል ከላይ እስከ ታች ተቀደደ መጋረጃው። ክርስቶስም ከሰማይ እስከ ምድር ባለው መካከል ሆኖ ተቀደደ፣ ሞተ፣ ተሰነጠቀ፣ አለቀ። ስለዚህ ያ የሆነው ምንድን ነው? መልአኩ መጋረጃ ላይ ያለው በሩን እንዳይዘጋ ክፍት ነው። ከእንግዲህ በኋላ በክርስቶስ ለእኔና ለእናንተ ክፍት ነው። ይህ እጅግ ድንቅ የሆነ ትምህርት ነው። እግዚአብሔር በመጋረጃው ሊያስተምረን የፈለገው ነገር እግዚአብሔር ከእንግዲህ በኋላ ለእኔና ለእናንተ በክርስቶስ አማካይነት available ነው። ወደ ሰውም የምንሄድበት ነገር የለም። የካህናትም ወደ ካህናት የምንሄድበት ነገር የለም። ቀሳውስትም የምንሄድበት፣ እነኚህ ስራቸው አሁን ምንድን ነው? ማስተማር ብቻ ነው። ሌላ ነገር የለም። ሐዋርያትን በምናይበት ጊዜ የክህነት ስራ አልሰሩም። ምክንያቱም ያ በክርስቶስ አለቀ በቃ። ሲሰሩ የነበሩት ማስተማር ነው። ንስሐ ግቡ፣ ከኃጢአት ራቁ ማለት ነው። በቃ ይሄ ነው የካህናት ስራ ዛሬ እንጂ ኃጢአትን ይቅር ማለት፣ እንደገና የቤተ መቅደስ አገልግሎትን መስራት፣ ዕጣንን ይዞ መሄድ፣ ይሄ አብቅቷል። በቃ በብሉይ ኪዳን የቀረ ነው። ተፈጽሞ ክርስቶስ ሲሰቀል ያከተመ ነገር ነው።
ለዚህም ነው ሐዋርያት አንዳች ነገር እንደዛ አይነት ነገር ውስጥ ያልገቡት። አሁን እየተደረገ ያለው በአንዳንድ አብያተ ክርስቲያናት ውስጥ ያለው የካህናት አገልግሎት ያለው በኋላ እየመጣ ነው። ወደፊት እንመጣበታለን ስለዛ። እና ወገኖቼ ሆይ፣ መጋረጃው ተቀዷል። በሱ በኩል ወደ እግዚአብሔር እንደርሳለን። እግዚአብሔር የተመሰገነ ይሁን። እንጸልይ። እግዚአብሔር አብ፣ እግዚአብሔር ወልድ፣ እግዚአብሔር መንፈስ ቅዱስ፣ ስለ ልጅህ ስለ ክርስቶስ እናመሰግንሃለን። መጋረጃው ተቀዷል ጌታ ሆይ፣ ከእንግዲህ በኋላ በድፍረት ወደ አንተ መምጣት እንችላለን በክርስቶስ ምክንያት። ስለዚህም እናመሰግንሃለን። ይህ ድፍረት ጌታ ሆይ የበለጠ ወደ አንተ የሚያቀርበን እንዲሆን እርዳን። እምነታችንን አብዛ። ከኃጢአት ጌታ ሆይ አንተ ይቅር በለን። በኢየሱስ ስም አሜን።